ለንስሐ ለጻድቃን ሰላም ሰላም አሳደረ ሰላም ያውለን ሕዝበ ዘበሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይወጥን በረድኤተ እግዚአብሔር ጽሑፈ መቅድመ ተአምሪሃ ለማርያም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድ ብዙ ሰራ መጽሐፍ እጀምራለሁ። ዝንቱ መጽሐፍ ሥርዓት ወሕፃን መንበረ ማርቆስ ሐዋርያ መካነ ማልቃ መጽሐፍ የምስር ዕፃ ከሚሆን ከማልቃ ቦታ የወጣ ነው። ከሐዋርያው ከማርቆስም ወንበር ተገኝቶ የሰሩትን ያዛን ያስተምሩ ትውራን በራእይ የምትነጋገራቸው ጊዜ አለ። በሕልምም የምትነጋገራቸው ጊዜ አለ። ተገልጻም የምትነጋገራቸው ጊዜ አለ። እኒህም ድንቅ ድንቅ ታምራትን የሚያደርጉ አባ አብርሃም፣ አባ ማርቆስና አባ ማቴዎስ ናቸው። እንደ ተነጋገረቻቸውና ፍጹም ታምራትንም እንዳደረገችላቸው የታምራታቸው ዜና የእመቤታችን ታምር በሚናገር መጽሐፍ ተጽፏል። አባ ሚካኤልና አባ ገብርኤል የሚባሉ በጳጳሳት ዘመን አባ ዮሐንስም ኤጲስቆጶስነት በተሾመ ወራት ከግብፅ ወደ ኢትዮጵያ በወጡ በ3 ዓመት የሥርዓታቸው መጽሐፍ ከአረብ ቋንቋ ለኢትዮጵያ ሰዎች በግዕዝ ቋንቋ ተተረጎመ። ቆስጠንጢኖስ የተባለ ንጉሣችን በኮርያ ያዕቆብ ዘመን በነገሠ በሰባተኛው ዓመት የሥርዓታቸውን መጽሐፍ እንዲህ ይላል። በየሳምንቱ እሑድ እሑድ በእመቤታችን በዓላት 33 በዓላት በቤተ ክርስቲያን ሁሉ በፍጹም ክብር በብዙ ደስታ የእመቤታችን ታምሯን ማንበብን እንዳያስታጉሉ አወገዙ። እመቤታችን ከፍጥረት ሁሉ የከበረ ክብርት ናትና ከእግዚአብሔር በታች እንደ እመቤታችን የከበረ የለምና። ስለዚህ በዕለተ እሑድ በእመቤታችን በዓላት ሁሉ የእመቤታችን ታምር ማንበብን እንዲያስታጉሉ አወገዙ። በዓላቶቿም እኒህ ናቸው። በነሐሴ በ7 ቀን የተጸነሰችበት ነው። በነሐሴ በ16 ሥጋዋ የፈለሰበት ነው። ከ16 ጀምሮ እስከ 21 ቀን ድረስ እንደ ልጇ ትንሣኤ በዓል አድርገው ያክብሩ። በመስከረም በ10ም ቀንም የእመቤታችን ስዕል የመሪና ቦታ ወደምትሆን ጼዴንያ ወደምትባል አገር ገብታ የተቀመጠችበት ነው። ይህችም ስዕል ሥጋን የለበሰች ትመስላለች። ከፊቷም ወዝ ሲወጣ ይታይ ነበር። በዚህ ወር በ21 ቀንም ትከብራለች። በጥቅምት በ21 ቀንም ትከብራለች። በኅዳር በ6 ቀንም ቁስቋም በምትባል አገር ገብታ የተቀመጠችበት ነው። በኅዳር በ21 ቀንም ዘካርያስ የመቅደስ ፋና ሲያበራ ያየበት ነው።
በታኅሳስ በ3 ቀንም ወደ ቤተ መቅደስ የገባችበት ነው። በዚህ ወር በ21 ቀንም ትከብራለች። በ22 ቀንም ደቅስዮስ የሚባል ኤጲስቆጶስ በዓሏን ያከበረበት ቀን ነው። በዓሏን ባከበረላት በዚህ ቀን በሰው እጅ ያልተሰራ ሰማያዊ ልብስና ሌላ መምህር የማይቀመጥበት ወንበር ሰጠችው። በ28 ቀንም ጌታችንን የወለደችበት ነው። በ29 መድኃኒታችን ኢየሱስ ክርስቶስን የወለደችበት ነው። በጥር በ21 ቀንም ያረፈችበት ነው። የካቲት 16 ቀንም መታሰቢያዋን ላደረገና ስሟን ለጠራ የምሕረት ቃል ኪዳን ከልጇ የተቀበለችበት ቀን ነው። በዚህ ወር በ21 ቀንም ትከብራለች። መጋቢት 21 ቀንም በዓሏ ነው። በዚህ ወር በ29 ቀንም መድኃኒታችን ኢየሱስ ክርስቶስን የጸነሰችበት ነው። ሚያዝያ በ21 ቀንም በዓሏ ነው። ግንቦት በ21 ቀንም የተወለደችበት ነው። መስከረም 10 ቀን ልደቷ ነው የሚሉ አሉ። እኛ ግን በተረዳን ነገር አባቶቻችን ሊቃውንት እንዳስተማሩ ልደቷን ግንቦት 1 ቀን ነው እንላለን። በዚህ ወር በ21 ቀንም በግብፅ አገር ደብረ ምጥማቅ በምትባል በተሰራ ቤተ ክርስቲያን ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ያሉ ሰዎች ይሰበሰባሉ። ከየሀገሩም ሁሉ ይወጣሉ። እኒህም ሁሉ ሰቀላ ሰርተው ድንኳን ተክለው አጎበር ጥለው ይከትማሉ። ከ21 ቀን ጀምሮ እስከ 25 ቀን ድረስ በፍጹም ደስታ በፍጹም ክብር የድንግልን በዓሏን ማክበር ይጀምራሉ። ድንግልም ከግንቦት 21 ቀን ጀምራ እስከ 25 ቀን ድረስ ሳታቋርጥ በእነዚህ በሳምንቱ ዕለታት ከመላእክት ከጻድቃን ከሰማዕታትም ጋር ትገለጽላቸው ነበር። ክርስቲያኑም እስላሙም በጋር ተገልጻ ያዩአት ነበር። በፍጹም ክብር በፍጹም ደስታ በዓሏን ያከብሩ ነበር። በ21 ቀንም በ22 ቀንም በ23 ቀንም እንዲሁ ከእነሳቸው አትለይም ነበረ። በ24 ቀንም ወደ ግብፅ አገር የገባችበት ታላቅ በዓል ነው። በዚህ ወርም በ25 ቀንም ልጇ የደረቁ በትሮችን ተክሎ ያለመለመበት ነው። በሰኔ 8 ቀንም ለሕሙማን ድኅነት ሊሆን ልጇ ውሃን ከአሎት ላይ ያፈለቀበት ነው። በሰኔ 20 ቀንም ሐዋርያት የተሰበሰቡበት ልጇን ቤቷን ለመስራት የወረደበት ነው። በ21 ቀንም ቤቷን ያከበረበት ቀን ነው። ሐምሌ 1 ቀንም ትከብራለች። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን በዓላቶቿ ሁሉ 33 ናቸው። እኒህንም በዓላት እንደ እሑድ ሰንበት አድርገው ያክብሯቸው። ከዓመት እስከ ዓመት እስከ ዘላለምም ድረስ ምንም ምንም ሥራ አይስሩባቸው። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በዚች በክብርት እመቤታችን በዓላት እሑድ በተባለ ሰንበት ሁሉ የእመቤታችን ታምር ለመስማት ወደ ቤተክርስቲያን ያልሄደውን አስቀድመን የስማቸውን የጠራነው ሊቃነ ጳጳሳት አውግዘዋል። ወንዶችም ሴቶችም ቢሆኑ ደዌ የታወቀ ኃጢአት ሥጋን የሚያስነቅፍ ወደ ቤተክርስቲያን መግባት የሚከለክል ሥራ ሁሉ ካልከለከላቸው እመቤታችን ማርያም ታምሯን የሚናገር መጽሐፍ ሲነበብ የሚሰሙትን ወንዶችም ሴቶችም ሁሉ ቢሆን ትባርካቸዋለችና። አምላክን በወለደ በድንጋሌ ሥጋ በድንጋሌ ነፍስ በጸናች በእነዚህ በክብርት እመቤታችን በዓላት እሑድ በተባለ ሰንበትም ሴቶችም ወንዶችም በቤተክርስቲያን ይሰብሰቡ። ፍቅር ያለው አገልግሎቱን ከተፈጸመ በኋላ የወርቅ የብር ጌጥ ያለበት ሽልማታቸውን ከእጃቸው፣ ከጣታቸው፣ ከአንገታቸው፣ ከጆሯቸው፣ ከራሳቸውም ያውጡ። ነገር ግን ጳውሎስ እንደተናገረ ሴቶች ራሳቸውን ይከናነቡ፣ የእመቤታችን ተአምር ለመስማት ልቦናቸውን በመሰብሰብ ይዘጋጁ። ፍጹም ዝምታ ይሁን። የሚናገር አይመን፣ የበረታ ቆሞ፣ የደከመ ተቀምጦ ይስማ። የእመቤታችን ተአምር ከመስማት አስቀድሞ ምስራቀ ወምዕራበ ሰሜነ ወደቡበ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ ወእዌድሰኪ ውስተ ማርያም በከመ ወደሰኪ ዮሐንስ አፈወርቅ በድርሳኑ እንዘ ሦስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳም ሊያየው የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ ተወልዶ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደሌ ጠላቴ ጽኖ የሚጎዳ ማሰሪያ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸ እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር ከአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ነኝ ዮናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናቱን አገልጋይ ተብለሻልና እግዚአብሔር ባሕርይሽን ባሕርዩ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደው ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ልመናዋ ክብሯ ለዘላለሙ በእውነት ይደርብን። አምላክን ወለደ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ነው። ይህ ታምር ዮሐንስ ወልደ ነጎድጓድ በሰማይ የተመለከተው ስለ እመቤታችን የተጻፈ ታምር ነው። ዮሐንስም እንዲህ አለ፣ ታላቅ ምልክት በሰማይ ታየ። እነሆ ፀሐይ ተጎናጸፈ፣ ጨረቃን በእግሯ ተጎናጽፋ ጨረቃን በእግሯ የተጫማች በራሷም ላይ ዘውድ የደፋች አንዲት ሴት አየሁ አለ። ይህም ዮሐንስ ጌታ ኢየሱስ በዕፀ መስቀል ላይ ተሰቅሎ ሳለ ለእናቱ ለማርያም እነሆ ልጅ ይሁን፣ እሱንም እነኋት እናቴ ማርያም ናት፣ እናቴ ማርያም ናት ትሁንህ ብሎ አደራ ያቀባበላቸው ነው። እሱ ዮሐንስ የእመቤታችን አገልጋዩ ሲሆን ከፍቅሩ ብዛት የተነሳ ለእናቱ ለማርያም ልጅ ይሁንሽ ብሎ ሰጥቷታልና ሐዋርያቶችም በሲኖዶሳቸው አከበሩት። ወንጌሉንም በታቦቱ ፊት ያነቡ ዘንድ አዘዙ። እሱ የመለኮትን ቃል ይናገራልና። ይህ ዮሐንስ ፀሐይን ተጎናጽፋ ጨረቃንም ከእግሯ በታች ሆኖ የእመቤታችን ታምር ያየ ነው። እመቤታችን የተጎናጸፈችው ፀሐይ ግን ገደልና ዋሻ እንዲሁም ተራራና ኮረብታ የሚጋርደው በድንኳንና በዳስ እንዲሁም በአዳራሽ ውስጥ ስንገባ እንደምንሰወረው እንደዚህ ዓለም ፀሐይ አይደለም። እመቤታችን የተጎናጸፈችው ፀሐይስ በሰማይ በኪሩቤል ላይ ተቀምጦ በባሕር ጥልቀት ውስጥ የሚያበራ ነው። የተወደዳችሁ የወንጌል ልጆች ሆይ፣ እንዲሁም በሥላሴ ስም የተጠበቃችሁ አምላክን በወለደ በእመቤታችን ንጽሐ ድንግልና የምትመኩ ነቢይ ካህንና ሐዋርያ የሚሆን በሕፅነ መለኮት የተቀመጠ ልጁ ሰማያዊ ምስጢር የተገለጸበት ስለ እመቤታችን የድንግልና ክብር ከዚህ የበለጠ ነገር ወይም ምስጢር ለወልደ ነጎድጓድ ልጅ የተገለጸለትን ምስጢር አያችሁን? ሰማችሁን? ከአዳምና ከሔዋን ልጆች ወገን አምላክን ከወለደች መንፈሳዊ ከምትሆን ለብቻዋ ከእመቤታችን በስተቀር ይህ አይነቱ የንጽሐ ድንግልና ጌጥ ለማን ተሰጠ? እንደዚሁ ሁሉ የእመቤታችንም የድንግልና ንጽሐ ባሕርይ በእግዚአብሔር ዘንድ የሰለጠነ ነው። ክብሯንም የሚተካከለው የለም። ገናናና ከሰው ሁሉ ፍጥረትና ከመላእክትም ይልቅ እሷ ክብርት ናትና። ልብሷ ፀሐይ ነው፣ ከእግሯ በታችም ጨረቃ ነው። የራስ ዘውዷም ከዋክብት ነው። የዓለሙ ሁሉ ንግሥት ከምትሆን ከእመቤታችን በስተቀር ከዋክብትን የተቀዳጀች፣ ጨረቃን የተጫማች፣ ፀሐይን የተጎናጸፈች፣ ሥጋን የለበሰች ሌላ ሴት በወዴት ትገኛለች? እነሆ ፀሐይና ጨረቃ በመዓልትና በሌሊት እየተፈራረቁ ለሰው ልጆች ሕይወትን እንደሚሰጡ ሁሉ በዓለም ሁሉ ላይ የንጽሕናዋ ባሕርይ ጌጥ በእሷ ላይ አበራ። ስለ እሷም እነሱ ተፈጥረዋልና። ፀሐይ ለሥጋዊ ፍጥረታት ሁሉ ጤንነትና ሕይወት ከሰማይ በታች ላሉት ዓለማት ሁሉ ሊያበራ ጨረቃና ከዋክብትም እንደዚሁ በሌሊት እያበሩ ለዓለም ጌጥ ሊሆኗት ተፈጠሩ። እግዚአብሔር ሁላንት ታላላቅ ብርሃናትን ፈጥሮ ታላቁን ብርሃን በቀን እንዲሰለጥን ታናሹንም ብርሃን ከከዋክብት ጋር በሌሊት እንዲያበራ በኦሪት ዘፍጥረት ተነግሯልና። ልመናዋ ክብሯ በእኛ ለዘላለሙ በእውነት ይደርብን። ለክርስቲያን የእመቤታችን ታምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማትን አያስታጉሉ። አስቀድመን እንደተናገረ የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚህች ቀን ታምሯን ሰምቶ የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ። ሥጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት የሚሰማ የእመቤታችን ቃል ኪዳን ታምሯን የሚንቁ ግን ወልደ እግዚአብሔር ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖች ከምዕመናን ጋራም አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ። አባ ሚካኤል አባ ገብርኤል በምንባል በእኛም በቃላችን ስልጣን ፈጽመው የተወገዙ የተለዩ ይሁኑ። እኛም የእነሱን ስልጣን ይዘናልና። ወልድ በጌትነቱ ሲመጣ ለዘላለሙ በእውነት የእመቤታችን በዓሏን እንደ እሑድ ሰንበት የማያከብረው ስለዚህ በማይፈታ በጽኑ ስልጣን ፈጽመን አወገዝን። የእመቤታችንን በዓላቶቿን የሚያከብር የታዘዘውንም የሚሰራ በዚህ መጽሐፍ የተጻፈውንም የሚፈጽም ግን እስከ ዘላለሙ ድረስ ስሙ የተባረከ ይሁን።
ለነገሥታትና ለመኳንንት ንጹሕ ለሆነ ወገንና ቅዱስ ለሆነ ሕዝብን ያበሯታል ዘንድ የጠራ በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋ የሕግና የሥርዓት ደም ስለሚሆን ደሙ አሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ፍጽምት በምትሆን ማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ። ለሚመጣው ይጠብቃችሁ። በእንተ ሥጋ ወደሙ ተባልና እግዚኦ መሐረነ ክርስቶስ 12 ጊዜ እናድርግ።
ጸጋ ነሣ